ትናንትናና ዛሬ ቻይናና ኢትዮጵያ ትልቅ ድል አስመዝግበዋል። ድሎቹ ምን ይመስላሉ? አስቀድመን ወደ እናንተ የምናደርሰው ልዩ መረጃችን ነው። ግብጽ በአምስት መንገዶች በኢትዮጵያ መሸነፏን የካይሮ ዩኒቨርሲቲ ፕሮፌሰሩ ገለጹ። አምስቱ መንገዶች ምን ምንድን ናቸው? ይህንንም የምንመለከተው ይሆናል። በመጨረሻም በአዲስ አበባ ከስራቸው እንዲነሱ የተደረጉት የሊስትሮዎችን ጉዳይ እናነሳለን። መንግስት ሊስትሮዎችን በቋሚነት እንዲነሱ አድርጓል ተብሏል። እነዚህን መረጃዎች በስፋት የምንመለከት ይሆናል። የተከበራችሁ የቃራሚ ሚዲያ ቤተሰቦች አብራችሁን እንድትቆዩ ግብዣችን ነው። ወደ ዝርዝር ዘገባው አለፍን። ባለድሎቹ ቤጂንግና አዲስ አበባ። የዛሬዋ ቅዳሜ ለኢትዮጵያ ጠሎች፣ የትላንቱ አርብ ደግሞ ለጸረ ቻይናዎች አስደሳች ቀናት አይደሉም። ከ2 ወራት በፊት በወሬ ወጀብ ፈረሰች፣ መንግስት አልባ ልትሆን ነው ያሏት ሀገር ዛሬ የሰላሟን ዜማ እያሰማቻቸው ነው። ትላንት ኤሌፖን አስመስለው የሳሏት አዲስ አበባ ዛሬ ከ50 በላይ የሀገራት መሪዎችና በሺዎች የሚቆጠሩ እንግዶች የሚታደሙበትን ጉባኤ ስታስተናግድ ምን ይሉ ይሆን? ለኢትዮጵያና ወዳጆቿ ይህ ጉባኤ ፋይዳና ትርጉሙ ብዙ ነው። የገባችሁ ውጡ፣ ለመሄድ ያሰባችሁ ቅሩ ሲሉ የከረሙ ከአዲስ አበባ ሰማይ ስር የኢትዮጵያን አሸናፊነትና የሕዝቦቿን ጽኑነት ይገነዘባሉ። ከወዲሁ ከዋነኞቹ ጸረ ኢትዮጵያ አቋም ከሚያራምዱ ሚዲያዎች አንዱ የሆነው የግብፁ አልአህራም የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ መካሄዱ ለኢትዮጵያ ትልቅ ድል እንደሆነ ሐሙስ ባወጣው ሀተታ ላይ ገልጿል። ሚዲያው ያነጋገራቸው የኢንተርናሽናል ክራይሲስ ግሩፕ የአፍሪካ ጉዳዮች ተንታኝ ኢሞጀን ሁፐር የጉባኤው መካሄድ ለኢትዮጵያ የፖለቲካ ድል ነው ብለዋል። የሚጠሉትን እውነት ተገደው እንዲህ እየተነፈሱት ነው። ሊነጥቋት የተራወጧትን ድግስ መዲናችን ሙሉ አድርጋ አሰናድታ እየታደሙት እየታዘቡት ነው። አዲስ አበባ እንደነ ብራስልስና ኒውዮርክ የዲፕሎማሲ ማዕከል ሆና ቀጥላለች። ሸርተት ሳይሉ በፈተና ወቅት ከኢትዮጵያ ጎን የቆሙ ወንድምና እህት አፍሪካውያን ትልቁን ጉባኤያቸውን ለማካሄድ ብቻ አይደለም ወደ ሁለተኛ ቤታቸው አዲስ አበባ የመጡት፣ አጋርነታቸውንም ለማሳየት ጭምር ነው። በእርግጥ የሰላማችን የአንድነታችን አጋር ናቸው። ባለፈው አንድ ዓመት በተግባርም አሳይተዋል። ኢትዮጵያ አሸንፋለች። ታላቋ ቻይናም ለወዳጅ ብስራት ለጠላት መርዶ የሆነ ድልን ትናንት አርብ ተጎናጽፋለች። ብዙ የተባለለትን የክረምት ኦሎምፒክን በአስደማሚ ዝግጅት በይፋ ማካሄድ ጀምራለች። ከ3.2 ቢሊዮን ዶላር በላይ ለዝግጅት የወጣበትንና ከውዶቹ አንዱ የሆነው ይህ ውድድር እንዲሰረዝ ምዕራባውያኑ ያልሞከሩት ነገር የለም። አንዴ በሰብአዊ መብት አያያዝ፣ ሌላ ጊዜ የኮቪድን ምክንያት በማድረግ ዝግጅቱ ከቻይና እንዲነጠቅ ብዙ ጥሯል። አሜሪካ፣ እንግሊዝ፣ ቤልጅየም፣ ካናዳ የመሳሰሉ ሀገራት ከስፖርተኞቻቸው ውጪ የመንግስት ተወካይ ሚኒስትሮቻቸውን ባለመላክ diplomatic boycott እስከ መወሰን ደርሰዋል። ሆኖም ግን እንዳሰቡት አልሆነም። ዝግጅቱ ሳይጎል ድምቀቱ ሳይደበዝዝ ቻይና አብስረዋለች። ከ3000 በላይ ተወዳዳሪዎች የሚሳተፉበት የክረምት ኦሎምፒክ መክፈቻን የሩሲያው ፕሬዝዳንት ቭላዲሚር ፑቲን በመታደም አጋርነታቸውን አሳይተዋል። ብርቱዋ ቻይና ጠላቶቿን እጅ አሰጥታለች። አዲስ አበባና ቤጂንግ የተቀናጀውን የውጭ ኃይሎች ጫናና ግፊትን ተቋቁመው ውጥናቸውን አሳክተዋል። ወደ ቀጣዩ መረጃ አለፍን። የካይሮ አምስተኛ ሽንፈት። አልሲሲና የስለላ ሹማቸው አባስ ካሚል አምስተኛውን አሰቃቂ ሽንፈት ያከናነበ ክስተት ተፈጥሯል ያሉት የካርቱም ዩኒቨርሲቲ ምሁር የሆኑት ፕሮፌሰር ናስር ሳቲ ናቸው። ፕሮፌሰሩ ከኢትዮ ሱዳን ካርድ አንጻር ካይሮ ነጥብ ጥላባቸዋለች ያሏቸውን አምስት ነጥቦች እንደሚከተለው ነው የገለጿቸው። የትግራይ ጦርነት ከተቀሰቀሰ ጀምሮ የካይሮ ሹማምንት አጋጣሚውን ለመጠቀም አይኖቻቸው የኢትዮ ሱዳን ድንበር ላይ ተተክሎ ቆይቷል። አዲስ አበባ ሰላም የላትም ብለው ፕሮፓጋንዳ ሲነዙ ነበር። ከዚያ ባለፈ የአፍሪካና የዓለምን ሕዝብ እሳቤ በማዛባት ከጥንት እስከ ዛሬ በአዲስ አበባ ሲካሄድ የቆየውን የአፍሪካ መሪዎች ጉባኤ በሌላ መዲና እንዲካሄድ በማሰብ ነበር። የግብፅ የስለላ ድርጅት ህልም ከዚህ ያለፈ ህልም የነበረው ሲሆን በሂደት የአፍሪካ ህብረት ዋና መስሪያ ቤት ከአዲስ አበባ ወደ ሌላ ሀገር ለማሸጋገርም ውጥን አስቀምጦ ነበር። ነገር ግን ኢትዮጵያውያን በጦር ግንባር ባሳዩ ጽናት ድል ቢጨብጡም ሲሲና አባስ ካሚል በህወሓት ሽንፈት ተስፋ ሳይቆርጡ በዲፕሎማሲው ለማንበርከክ ሞክረዋል። የአፍሪካ መሪዎች ለጓዳቸው አብይ አህመድ ሙሉ ድጋፍ እንዳላቸው ካወቁ በኋላ ለ2 ቀናት በተለየ የተከሰተው ምን ነበር? የኢትዮ ሱዳን የድንበር ውዝግብም ሆነ የህዳሴ ግድቡ ኃይል በሁለቱ ወንድማማቾች ሀገራት ቅርርብ ሊረግብ የሚችልበት የልዑካን ጉብኝት ነበር የተካሄደው። ይህ አልሲሲን ያስቆጣና ያበሳጨ ክስተት ራሱን ወደ ማጥፋት የሚያደርስ ነበር። በወቅቱ በኢትዮጵያ ድንበሮች አካባቢ በሚገኝ በካምፖች ላይ ጥቃት ለመፈጸም እየተንቀሳቀሰ ነበር። ለዚህ የአባስ ካሜል ሴራ ልሳን የነበረው በአረመኔነት በመለስ ዜናዊ ዘመን ያረጀ ያፈጀ የባንዳ ተላላኪዎች አማካኝነት ነበር። ይሁንና ተከታታይ ሽንፈትን እየተጎነጩ ቀጥለዋል። በአጠቃላይ ሱዳንና ኢትዮጵያን ወደ ጦርነት ለማስገባት ባለፉት ጊዜያት ለነበረው ዝግጅት ዋነኛው ማርሽ የሰሜን ኢትዮጵያ ወቅታዊ ሁኔታ ነበር ያሉ ፕሮፌሰሩ አምስተኛ ካደረጉት የአፍሪካ ህብረት ጉባኤ በአዲስ አበባ መካሄድ ወደ ኋላ ሌሎች አራት የአልሲሲ ሽንፈቶችን ጠቅሰዋል። ብሔራዊ ውይይት በማድረግና የፖለቲካ ተቃዋሚዎችን በመፍታት የውስጡን ግንባር አንድ ማድረግ አንደኛውን ያሉ ፕሮፌሰር ናስር በድንበርና ሌሎች ጉዳዮች ለመምከር ሁለት ሱዳናዊ ልዑካን አንዱ በቤንሻንጉልና ሌላው በጋላባት ያደረጉት ጉዞ እንዲሁም አሜሪካ ከኢትዮጵያ ያላትን ግንኙነት ወደ ነበረበት ለመመለስ የጀመረችው አካሄድ መሆናቸውን አስቀምጠዋል። ፕሮፌሰር ናስር የአልሲሲ ደደብ ጨዋታ፣ የአባስ ካሜል ደደብ እቅድ በተከታታይ ሽንፈት ላይ ሲሆን በቀጣይም ሽንፈት እዚህም እዚያም የሚከተላቸው ይሆናል ሲሉ ድምዳሜ ሰጥተዋል። የአዲስ አበባ ከተማ መስተዳደር ደንብ ማስከበር ጽሕፈት ቤት በመዲናዋ ዋና መንገድ ላይ ጫማ በማጽዳት የሚተዳደሩ ሰዎች ወይም ሊስትሮች በቋሚነት ስራ እንዲያቆሙ መወሰኑን አስታወቀ። በታህሳስ 29 2014 የተከበረውን የገና በዓል ምክንያት በማድረግ ወደ ኢትዮጵያ እንዲመጡ ጥሪ የተደረገላቸውን ዲያስፖራዎች መምጣት ተከትሎ በመዲናዋ ውስጥ በጫማ ጽዳት ተሰማርተው ቤተሰብ የሚያስተዳድሩ ዜጎች ከስራቸው መታገዳቸውን በመግለጽ ለአዲስ ማለዳ ቅሬታ ማቅረባቸው የሚታወስ ነው። ከዚህም በተጨማሪ በጫማ ማጽዳት የሚተዳደሩ ግለሰቦች ሰሞኑን ደግሞ በድጋሚ ቅሬታቸውን አሰምተዋል። ቅሬታ አቅራቢዎቹ እንደሚሉት የዲያስፖራው መምጣት ተከትሎ ደንቦች የከተማዋን ገጽታ ታደበዝዛላችሁ ብለው ስራ እንዲያቆሙ ያስገደዷቸው መሆኑን ገልጸው በወቅቱ ቅሬታቸውን አቅርበው ከ15 ቀን በኋላ ስራ ትጀምራላችሁ ተብለው እንደነበር ነው ያብራሩት። አሁን ላይ ግን ሰሞኑን አዲስ አበባ ላይ የሚካሄደውን የአፍሪካ ህብረት ስብሰባ ምክንያት በማድረግ ደንቦቹ በድጋሚ ከስራቸው ተነሱ እንዳሏቸውና እስከ መጨረሻው መስራት እንደማይችሉ እንዳረዷቸው ገልጸዋል። ቅሬታ አቅራቢዎቹ ከዚህ ቀደም ከስራ በመነሳታቸው ለአንድ ወር ችግር ላይ እንደነበሩ ገልጸው አሁን ላይ ደግሞ በቋሚነት ተነሱ ስለተባሉ መንግስት ችግራቸውን ተመልክቶ መፍትሄ ሊሰጣቸው እንደሚገባ ጠቁመዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።